ዛሬ በቅዳሜን ከሰዓት ጨዋታ፣ መጽሐፍ፣ በቱሪስቶች አይን።
እጅግ ተወዳጁ ቅዳሜ ከሰዓት አሁን ጀመረ ስንል የምስራች የመንገርን ያህል ነው። እጅግ የምንወዳችሁ የምናከብራችሁ ተመልካቾቻችን በያላችሁበት ሰላም፣ ፍቅር ይብዛላችሁ ለማለት እንወዳለን። ቅዳሜ ከሰዓት KK 7696 ለምትልኩልን ሁሉ በማመስገን የዛሬውን ጀመርን። እንደምንሰነበታችሁ።
ስለተገናኘን ደስ ብሎናል። እንግዲህ ሳምንት በዳግም ትንሣኤ ጥሩ ጊዜ አሳልፈን በዋዜማው ነበርን። ሳምንት እንገናኝ ተባብለን ተለያየን። ዛሬ ስለተገናኘን በጣም ደስ ብሎናል። ዛሬም እንደተለመደው እንግዲህ ከበዓል በኋላ ነው የተገናኘ ነው። ኢድ ነበረ፣ ከትንሣኤ በኋላ ደግሞ ትንሣኤ ነበረ። ሌሎችም በዓላት የተከበሩበት ሳምንት ነበር ያሳለፍነው።
እውነት ነው።
አሁንም ቢሆን ያ ስሜት አለ።
እውነት ነው።
አዎ።
ልክ ነሽ። ኢድ ነበር፣ ዳግማ ትንሣኤ የበዓል ስሜት ነው። ከዛ በተጨማሪ ደግሞ የካላንደር በዓላት የሚባሉ የዓለም የነፃነት ቀን እንዲሁም ደግሞ የኢሰማ የኢትዮጵያ ሰራተኞች ማህበር አዎ፣ አንድ ቀን ገጠመ።
ከኢድ ጋር ተገጣጥሞ ነበር።
ልክ ነሽ። የኢትዮጵያ ሰራተኞች ማህበርም በዓል የነበረበት ሳምንት ነበር። ድባቡ ደስ ይላል በእውነት።
ድባቡ ደስ ይላል። ከዛ ደግሞ በዓላት ነበሩ፣ መንፈሳዊ በዓላትም። ከዛ ውጭ ደግሞ አሉ በዓላት እኛ ራሳችን ደግሞ የፈጠርናቸው ልደት፣ አኒቨርሰሪ፣ ሰርግ ምን እያለን የምናከብራቸው በዓላት ደግሞ
እውነት ነው። ልክ ነሽ። ሰርግን ስናነሳ ትክክል ነው። ሰርግ አሁን በጣም የሰርግ ሰዓት ነው አይደለም? ብዙ ሰርጎች
ሚያዝያ በጣም ብዙ ሰዎች ይጋባሉ።
እውነት ነው። ልክ እስከ ግንቦት ድረስ ጾሙ እስኪፈታ ድረስ ብዙ ሙሽሮች የዲጄ ወረፋ አይደለ?
እስከ ግንቦት
የአዳራሽ ወረፋ፣ የፎቶ ስቱዲዮ ወረፋ፣ ወረፋ በወረፋ የሚሆን እንዲሁም የመኪና ኪራይ
ዲጄ ስትል ዲጄ ዛሬ አብረን
ካፌ ላይ ጸጊ ደስ የሚል ምንድን ነው?
ካፌ ላይ የሚል ዘፈን አለ።
ስድ የምታደርገ ነገር አለ። ይመችሽ።
ዛሬ ዲጄ በስቱዲያችን ይመጣል። እንግዲህ ከዲጄ ጋር ቆይታ ይኖረናል። በሙዚቃዎች ዙሪያ በደንብ ግንዛቤ ይኖራል።
ግንዛቤ ብቻ ነው ወይስ እንቅስቃሴዎች ሁሉ ዳንስ ናቸው አይደለ?
ግንዛቤ ይኖረናል? ያው እንቅስቃሴዎች ሁሉ ይኖራሉ
እንጠብቃለን፣ በጣም እንጠብቃለን።
ሌላው እንግዲህ ቅድም ስንል ነበር ከበዓላት በኋላ እኛ የምናከብራቸው በዓላት አሉ። በዚህ አጋጣሚ የዮኒ አባት አቶ ከበደ 75 ዓመታቸውን ነው አከበሩ የሰማሁት። እንኳን ደስ ያለው በዚህ አጋጣሚ።
በጣም እውነት ነው።
እንዴት ነበር
ጸጌ? አጋጣሚ ጥሩ ነበር በጣም። ጋሽ ከቤ በህይወት ዘመናቸው የመጀመሪያው ልደት ነው።
አክብሮ አያውቁም።
አክብሮ አያውቁም።
74 ዓመት ሙሉ።
74 ዓመት ሙሉ ሳያከብሩ የወርቅ የቤልዩ ልደት ነበር ራሱ ልደቱና አጋጣሚ ነው ግን የሆነው እግዚአብሔር ነገሮችን ሁሉ ግጥምጥም ማድረጋቸው መልካም ሆኖ እኛ ልጆች አክፋይ ልንሄድ ነበር ያሰብነው እሳቸው ጋር።
ይገባቸዋል።
አጋጣሚ ይሄ ነገር ሲሆን ቀኑም ደግሞ ጥሩ ቀን፣ የአክፋይ ቀን፣ የዳግማ ትንሣኤ ቀን፣ እንደገና ሌላ ልደት ሆነና ጋሽ ከቤ በዚህ አጋጣሚ እንኳን ለ75ኛ ዓመት የልደት በዓሎ አደረሶ። እንዲሁም ደግሞ በእርሶ ውስጥ እኛን የምናያለን። እኔ በህይወት ዘመኔ በነገራችን ላይ ልደት አክብሬ አላውቅም።
ለዛ ሰብሰብ አድርገህ አንድ ቀን እንግዲህ
የለኝም፣ ስሜት የለኝም። አሁን ልጆቼም ልደት ሲያከብሩ ብዙም አይደለሁም። ይቅርታ ኪኪ፣ ብዙ ታውቃለች። የልደት ቀን ብዙም አይደለሁም ማለት ይሄ ምናምን አንዳንድ አባትና እናት አይተሻል፣ አንድ አይነት ልብስ ምናምን አሰፍተው ልጆቹን አንድ አይነት ልብስ ብዙም አይደለሁም። እኔ ሲመስለኝ ልደት አክብሬ አላውቅም በህይወቴ ነው የምልሽ፣ እኔ አላውቅም በእውነት። ስለዚህ እኔም ሰብሰብ እንደ ጋሽ ከቤ ሰብሰብ አድርጌ 50ኛ
አንድ ቀን
50ኛዬን አከብራለሁ። ስለዚህ ጋሽ ከቤ አባቴ እንኳን ለ75ኛ ዓመት የልደት በዓሎ በሰላም አደረሰዎ። አምላክ ቀሪውን እድሜ ይባርክሎ፣ የበረከት፣ የጸጋ፣ የጤና፣ የሰላም እንዲሆንሎ እንመኛለን። የአባቴን አንቱ ስል በጣም ክብር ይሰማኛል።
ደስ ይላል።
በጣም በጣም ደስ ይለኛል እና መልካም ጊዜ ነበር። እግዚአብሔር እናመሰግናለን። እንደ ቤተሰብ ሁላችንም ቅዳሜ ከሰዓትንም እናመሰግናለን።
አዎ፣ ደስ የሚል ነገር እኮ ነው ይሄ 75 ዓመት ኖሮ ከልጆቻቸው ጋር ልደታቸውን ማክበር፣ በዛ ላይ ደግሞ በቃ የተባረኩ ልጆች አፍርቶ ለዚህ መብቃት ከዚህ በላይ እኔ መታደል ያለ አይመስለኝም። ትልቁም ነገር በህይወት ስትኖር ለራስህ ኖረህ ለሌሎች ስትተርፍ አስተማሪም ናቸው አይደል? ጋሽ ከቤ ብዙዎችን አፍርተዋልና እኛም ታላቅ ክብር አለን ለጋሽ ከቤ። በዚህ አጋጣሚ ጋሽ ከቤ ከአንተ በፊት ቅዳሜ ከሰዓት የመጡ እሳቸው ናቸው። አዎ፣ ሰላም እናዋለልኝ እያሉ እሳቸው መጥተው ነበረ እና ጥሩ ቆይታም ነበራቸው እና እኛም እንግዲህ በቅዳሜን ከሰዓት ስም እንኳን ደስ ያሉ፣ እንኳን ለዚህ ያበቃው ማለት እንወዳለን።
በጣም እናመሰግናለን። እግዚአብሔር ያክብርልን። እንግዲህ ከልደት ባሻገር ደግሞ በተለያየ መልኩ ሀዘን ይኖራል፣ ምስራት ይኖራል። በተለያየ የህይወት ውጣ ውረድ ውስጥ ያሉ ሰዎችን ደግሞ ይሄ የበዓላት ሰሞኑንም ስናከብር እነሱን የማሰብ ነገር ሁሌም አለ። ይሄ የኢትዮጵያ ባህላችን ነው። በጣም ደስ ይላል። በዚህ በኢዱም አሁን ሰሞኑን የምናየው በዳግማ ትንሳኤ የሚሆን ይሄ የመረዳዳት መንፈሱ አሁንም እንደቀጠለ ነው። ይሄ ነገር በጣም ደስ የሚያሰኝ ነገር ነው። በቃ ኢትዮጵያዊነት የምንለውም ነገር ወይም ህብረቱ፣ ፍቅሩ፣ አንድነቱ የምንለው ነገር ሁሌም አብሮን ስላለ ወደፊትም እንዲኖር የሁላችንም ምኞት ነው። አሁን ግን ያለው ነገር በጣም ደስ የሚል ነው። በእርግጥ ሀገር ሙሉ ሰላም ላይ ባትሆንም ግን በአንጻራዊ ሀገር ሰላም ላይ ሆና ሰርግም ቢሆን ልደትም ቢሆን በዓላትም ቢሆኑ የሚያምረው ሀገር ሰላም ስትሆን ነውና ከምንም በላይ ኢትዮጵያ ሀገራችን ሰላም እንድትሆንልን ሁልጊዜም እንመኛለን፣ እንጸልይማለን።
አዎ፣ እንግዲህ ስለ በዓላት ይሄን ያህል ካወራን፣ ስለ ልደት ይሄን ያህል ካወራን፣ እንግዲህ በራሳቸው ጊዜ መጥተው የሚከበሩ በዓላት እንዳሉ ደግሞ እኛ የፈጠርናቸው በዓላት አሉ። አንዱ የእናቶች ቀን ነው። የእናቶች ቀን ነገ በዓለም አቀፍ ደረጃ ይከበራል። እናቶች የሚሞገሱበት፣ እኔ ብዙ ሰዎች እንግዲህ የእናቶች ቀን መሆኑን የምታውቀው አንድም social media ላይ ብዙ ሰዎች እናቶቻቸውን profile picture ኣቸው ያደርጋሉ። ግን አመቱን ሙሉ እኔ በልባቸው ይኖራሉ ብዬ ነው የማስበው። በልባችን ይኖራሉ። ግን ቀን ተሰጥቶ ደግሞ እናቶች ከፍ ከፍ የሚሉበት ቀን ነው ነገ እና ለሁላችሁም እንኳን ለእናቶች ቀን ለእኛም እንኳን አደረሰን እንኳን አደረሳችሁ ማለት እንወዳለን።
መልካም፣ ጥሩ ነገር ነው ያነሳሽው። እዚህ ላይ ሁሌም እንድናነሳ የምወደው እኛም እናነሳለን። በእርግጥ biologically ባይወልዷቸውም የሚያሳድጉ ደግሞ ምርጥ ምርጥ እናቶች አሉ። በተለያየ መልኩ ልጆችን ወስደው የዘመድም ልጅ ይሁን ወይም ደግሞ የእህት ልጅ ወይም ደግሞ የማንኛውም የስጋ ዝምድና የሌላቸውን ሰዎች ልጆች ወስዳቸው የምታሳድጉ ምርጥ እናቶች፣ ባትወልዱም ከእናትም በላይ የምትሆኑ መልካም እናቶች አላችሁ። አንድ ሁለተኛ፣ በተለምዶ እንጀራ እናት ተብላችሁ የምትታወቁ፣ ይሄ ብዙም እንትን ትንሽ ከበድ ይላል እንጀራ እናት የሚለው ግን
የተሰጠው ነገር የተሰጠው ስም ደስ የሚል ስሜት ስለማይፈጥር እንጂ
ስለማይሰጥ ነው። አዎ፣ እንጂ ከእናትም በላይ ከወለደች እናትም በላይ ሆናችሁ የምታሳድጉ በጣም መልካም የሆናችሁ በትምህርተ ጥቅስ ውስጥ እና እንጀራ እናቶችም አላችሁ። ስለዚህ ይሄ በዓል ለሁላችሁም ለወለዳችሁም ለምታሳድጉም ሁሉ መልካም የእናቶች ቀን እንዲሆንላችሁ እንመኛለን። ጸግዬ፣ በዚህ አጋጣሚ አንቺም የሁለት ቆንጆ ቆንጆ ልጆች እናት ነሽ። እዚሁ አጠገቤ ስላለሽ እንኳን አደረሰሽ ለማለት እወዳለሁ።
እንኳን አደረሰኝ። እንኳን አብሮ አደረሰን።
ቅድስቴ የቅዳሜ ከሰዓት ባልደረባችን
አዲስ እናት ናት። እሷም ገና ልጇ 1 ዓመት አልሞላውም።
ቅድስት፣
እንኳን አደረሰሽ ኪዲ።
ልደት እየደረሰው ነው። እውነት ነው።
ለኪኪም እንኳን አደረሰሽ። አንተ እኔን አልከኝ፣ እኔ በአንተ ውስጥ ኪኪ ነው እንኳን አደረሰሽ ልል የምችለው። ምክንያቱም ያው እሷም ልክ እንደኔ የሁለት ቆንጆ ቆንጆ ወንድ ልጆች እናት ናት፣ ከልቧ እናት ሊያውም ኪኪ እና እንኳን አደረሰሽ ማለት እንወዳለን። ለሁሉም እናቶች እንኳን አደረሳችሁ። ዛሬ እንግዲህ ቅዳሜን ከሰዓት እስካሁን ካወራናቸው ጋር የሚያያዙና ሌሎች በጣም ብዙ ነገሮች ይዘናል እና እስከ ፕሮግራማችን ፍጻሜ ድረስ በደስታ አብራችሁ እንደምትሆኑ በጣም እርግጠኞች ነን።
እውነት ነው። እንግዲህ በየጊዜው ይሄ ያለው የበዓል ስሜት አሁንም እንደሚቀጥል፣ ደስታው ሁሉ እንደሚቀጥል እናስባለን። ሀገር ሰላም ትሆንልን። ግራ ቀኝ ደግሞ ዛሬ ከባለፈው ሳምንት ቁጥራቸው በርከት ብሏል አይደል ጸጌ?
አዎ እንዴ፣ ባለፈው ሳምንት ከበዓል መልስ ስለሆነ ትንሽ አዎ ሳሳ ብሎ ነበረ።
ሳሳ
ዛሬ ግን በቃ በደንብ ኃይል አሰባስበው ነው የመጡት።
እውነት ነው። በተለይ ከኢትዮጵያ ስፖርት አካዳሚ እዚሁ ጎረቤት ኢምፔሪያል አካባቢ ከዛ የመጡ አንድ 78 የሚሆኑ ወንድሞች አሉ። ከተለያየ የአዲስ አበባ አካባቢዎች። ከአዲስ አበባ ውጭ የመጣለ የለም አይደለ? አዎ፣ ከአዲስ አበባ ውጭ የመጣለ የት ነበር ያልከኝ ወንድም አለም? ሙገር። ከአዲስ አበባ ውጭ እንግዲህ እየተቀበላችሁት ነው።
እስቲ ታዲያ እንዴት ነው የምትቀበለው እንግዳ? ሙገር እናመሰግናለን፣ እንኳን መጣህልን። ስለዚህ ግራ ቀኝ ብዙ ሰው ነው ያለን። አሁን ከጥበብ አኳያ ልትይ ነው። አቤት ሌላ አለ ከአዲስ አበባ ውጭ? እሺ የት ነው? አለም ገና። ኦ ኬንትሬን አልፎ በጣም ጥሩ። አለም ገና።
አለም ገና።
እናመሰግናለን። እንግዲህ ቅዳሜ ከሰዓት ተመልካቾች ሩቅ ቦታ ያሉ ሁሉ በልባቸው ቢሳካላቸው እዚህ አብረው ቢያደርጉ
ቢመጡ ደስ ይላቸዋል። ያው የርቀት ጉዳይ ነው።
የርቀት ጉዳይ ነው። አንድ ቀን ደግሞ እኛ እንሄድ ይሆናል።
እኛ እንሄዳለን። ምንም ጥያቄ የለውም።
ጎሽ ጸግዬ።
ስለዚህ ዛሬ እንግዲህ ቅዳሜ ከሰዓት ከኛ ጋር ሊቆዩ ከመጡ ታዳሚዎቻችን መካከል ድምፀ መረዋ ሰው ይታየኛል ከአንተ ጀርባ ዮኒ።
እሺ እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው ወይ?
ሰላም ነው።
በጣም ጥሩ። እንግዲህ ይሄ ነው ከኢትዮጵያ ስፖርት አካዳሚ ነው የመጣው። የጭላንጭል ፓራሎምፒክ ተወዳዳሪ ነው። በዛ ዘርፍ ነው እየሰለጠነ ያለው። በቅርብ ስለማውቀው ነው። ይሄ ነው አጋጣሚ፣ በስራ አጋጣሚ እነሱ ግቢ ሄጄ ነበር እና በጣም መድረክ ይመራል፣ ያስተዋውቃል፣ ይዘፍናል፣ ምን ይላል። በጣም ቅዳሜ ከሰዓት ደግሞ እዚህም ጎረቤት ነው። ብዙ ጊዜ ለመምጣት ይመኝ ነበር። እንኳን ደህና መጣህልን።
እንኳን ደህና ቆያችሁ።
ዛሬ ቃል ታስደምማቸው ነው የቅዳሜ ከሰዓት ተመልካቾችን።
አዎ እንግዲህ አቅማችን በቻለው መጠን እንግዲህ ለመላው ኢትዮጵያውያን ድምፅ ለሚወዱ art ኡን ለሚወዱ ለሚመኙ ሁሉ እንግዲህ ፈጣሪ በሰጠን ተሰጥኦ እንግዲህ ትንሽ ጣል እናደርጋለን።
ሸጋ ነው።
ትንሽ ጣል እናደርጋለን።
እሺ እንስማ።
የማን ዘፈን?
ነዋይን ነው የምንጫወተው።
ንዋይ።
ከቆምንበት ቦታ ቆሜ አንቺን አስባለው፣ ቁጭ ብለን ካወጋንበት ቁጭ ብዬ እተክዛለው፣ ጨዋታና ሳቅሽን አስታውሼ እህላለው፣ ተክዛለው፣ አስባለው እንግዲያው አንቺም ከተለየሽ ከራቅሽኝ አስታውሽኝ፣ እንዳረሳሽን አደራ አንቺም አትርሽኝ፣ አስታውሽኝ ፍቅሬ አስቢኝ አስታውሽኝ። አመሰግናለሁ።
Art director።
እንደዚህማ አትቀልድብኝ።
አይ ጸጊ፣ በነገራችን ላይ ልንገርሽ፣ የእውነት ተመልካች የሚለው የእውነት ነው የምልሽ።
ተው እንዳጨርሰው። እንዳጨርሰው የኔ
እኔ እና አንቺ ብዙ እንትን አይመስለንም አይደለ? እዚህ ስንል የሆነ እንደ ቀልድ ወይ ምናምን ልንወስደው እንችል ይሆናል። ግን ባለሙያዎች ጋር ሰምቻለሁ። አንዳንድ የምንናገራቸው ነገሮች አውቀን የሚሆን ሳናውቅ ከምሬ ነው የምልሽ ሸጋ እንደሆኑ ማለት ከታች የሚመጣን ሰው የሚያበረቱ እንደሆኑ ሰምቻለሁ። በተለይ አንቺ ትክክለኛ የሙዚቃ እንትን ያለበትን ዳኝነት እየሰጠሽ ከምሬ ነው የምልሽ።
እሺ ይሁን ለመቼስ ምን ይደረግ።
እስቲ ቀጥይ፣ አሁን እንስማ።
እሺ አይ እኔ ቢያግዙት ነው የምለው። የሙዚቃ ባለሙያዎች ቢያግዙት በጣም ትልቅ ደረጃ ላይ የሚደርስ ይመስለኛል። ይሄ ነው ቆንጆ ድምፅ ነው ያለው፣ ደስ ይላል። በጣም እናመሰግናለን።
እናመሰግናለን።
ይሄ ነው። ከወዲያ ገደማ ደግሞ ግጥም አለ። ግጥም የምታቀርብልን እንታወቅ።
እሺ መሰረት እባላለሁ።
መሰረት ከየት መጣሽ? ከየት አካባቢ?
ከካሳንችስ።
ከካሳንችስ።
ካዛንችስ።
ከዚሁ ከመሀል አዲስ አበባ ነው። ምን አይነት ግጥም አመጣሽልን?
በሀገር ጉዳይ ነው። ሁላችንም ይመለከተናል ብዬ ነው የመጣሁት።
ትጽፊያለሽ? ትወጃለሽ ግጥም መጻፍ?
አዎ።
ብዙ ጊዜ እንደዛ ታደርጊያለሽ?
አዎ፣ ከትምህርቴ ጎን ለጎን በጣም የምፈልገው ሙያ ስለሆነ እጽፋለሁ።
እሺ።
የግጥሜ ርዕስ ሰው መሆን ታከተህ። ሰው መሆን ታከተህ።
ሰው መሆን ታከተ። እሺ።
ከምድር በረከት ካፈር የተሰራህ፣ ብሩክ እስትንፋሱን እፍ ብሎ የቸረህ፣ የአዳም የግራ አጥንት የሔዋን በኩር ነህ። ግን ከልብህ ጸበል የሚፈልቀው ውሃ ዘርዘር ይሸተኛል ልቦና ቢጣራ። ከእናቱ ማዕፀን ማን መርጦ ተፈጥሯል በብሔር ተከሶ ሲያስወግረው መዋል። ዓይንህን አውሮ ነፍስን ከስጋ ሁሌ እያላቀቀ ብሔር ዘር ማንነት ማንን አጸደቀ? ሰውነት ተረሳ ሁሉም ተካካደ፣ ከበረከት ቤትሽ ሁሉም ተሰደደ። የገነት አምሳሉ የሞቀው ቤታችን ዛሬ ተበተነ መረረ እንጀራችን። የኃጢአቱ ጥንስስ የዘር አሜኬላ አየሁ አጥንትሽን ሰባብሮ ሲበላ። ኢትዮጵያዊ መሆን ቢገባን ምስጢሩ ሁሉ ሻማ ነበር ገና ከጅምሩ። በቃሽ እመቤቴ ትንሳኤሽ ይመጣል፣ ያዋረደሽ ወርዶ በአዲስ ብሩህ ተስፋ ቤትሽ ይታደሳል። ለኩሶ በእጁ ራሱ ይነዳል።
ከእምባሽ ከፈሰሰው ከጽዋሽ ይቀምሳል። በጠቢቡ ልጅሽ ጊዜ ተለክቶ ታምርሽ ተጽፏል። ከሰንደቅሽ ታቦት ካፈርሽ ላይ ወድቆ ይመጣል ጠብቂው ይቅርታን ጠይቆ። አመሰግናለሁ።
ትልቅ መልእክት ነው። አሁን ከቅርብ ጊዜ ወዲህ እንግዲህ ሀገራችን ላይ የምናየው ነገር የዘር ነገር የመሻሻል የመለወጥ ነገር ያለ ይመስላል። ይህ እንግዲህ በአንድ ጊዜ የሚጠፋ ነገር አይደለም፣ ወይም ደግሞ በአንድ ጊዜ ቶሎ ፍሬውን የምናየው ነገር አይደለም። ለምን ምን ይባላል፣ እንደውም ከናባባሉ እኮ ዘር ከልጓም ይስባል ይባላል። ልጓም ነው አይደል ፈረሱን ቀጥ የሚያደርገው፣ ግን ዘር ከዛ ይበልጣል ነው። የዘር መንፈስ ከዛም ይበልጣል ነው። ዘር ከልጓም ይስባል እና በጣም አደገኛ አስተሳሰብ ነው። ሁልጊዜም ይህንን መንፈስ እግዚአብሔር ከሀገራችን ላይ ነቅሎ ያውጣልን። አሁን የተሻለ ነገር ያለ ይመስላል፣ ግን ደግሞ ይሄ የተዳፈነ እሳትም አንዳንድ ጊዜ ደግሞ እናያለን እና ይሄ ሁልጊዜ ልንዋጋው የሚገባ ነገር ነው። ሰዎች ፍቅርም ቢሆን ደስታም ቢሆን ሁሉ ነገር ቢሆንም እንደ ሰው ስናስበው እንደ ሀገር ስናስበው ይህ ነገር ሁልጊዜም ሊያሳስበን ይገባል እና መልካም ነገር ነው። ልክ እንደ ሀሳብሽ ሁሉ መልካሙን ነገር ሁሉ እንመኛለን።
ትንሳኤ
አዎ አይደለም? አዎ።
አዎ። አይ እኛ ደግሞ ብዙ የሚያሳስበን ነገር አለ አይደለ? በኑሮ በኢኮኖሚ በጣም የሚያሳስበን ለማደግ የሚያሳስበን ነገር አለ። በሀብትም ሀብታም ነን። በኋላ ላይ እንዲያውም እንግዳ ይኖረናል። ኢትዮጵያ በጣም ብዙ ሀብት አላት። ያንን ተጠቅሞ ለእኛ አውሎ የምንጠቀምበትን ነገር ማሰብ እንጂ ይሄን ይሄን ማሰብ ብዙ የትም አያደርሰንም። እስካሁንም የመጣንበት መንገድ እንግዲህ ወደኋላ ሲያስቀረን እንጂ ወደፊት ሲያራምደን አላየንም። ስለዚህ ወደሚያሳስበን ይሄንን እንድንል ያደረግሽን እንግዲህ አንቺ ነሽ። እናመሰግናለን። ጥሩ ግጥም ነው።
እናመሰግናለን በጣም።
አዎ። ሌላም ድምፅ አለ እዚህ ጋር።
እሺ።
ሌላም ድምፅ አይታለች።
እሺ።
ሌላም ድምፅ አለ እዚህ ጋር።
ድምፃዊት፣ እሺ።
ሌላም ድምፅ አይታለች።
መልካም፣ እንዴት ነሽ? ስምሽን ከየት እንደመጣሽ ንገሪ እና ያንቺን ደግሞ እንስማ።
ስሜ ምህረት ይባላል። የመጣሁት ከኢትዮጵያ ወጣቶች ስፖርት አካዳሚ ነው።
አዎ። እሺ፣ በምን ዘርፍ ነው አንቺ የምትሰለጥኚው?
እግር ኳስ።
አቦታይ እግር ኳስ። በጣም ጥሩ። ስንት ዓመት ነው የምትማሩት?
4 ዓመት።
4 ዓመት ትማራላችሁ። በጣም ጥሩ። መልካም፣ እስኪ እንስማው።
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ፣ አልጣ እኔ አልችልም ስስቴን አንተም ታውቃለህ። ሊለያይ የማይችል ገጻችን ሆኖ አንድ ላይ፣ ግርማ ሞገሴ ነህ አልደምቅም ያላንተ ስታይ። ቁርጠኛ ከሆንክ በል ደህና ሰንብት ብርታት ሰንቀ፣ የልቤ ንጉስ እንዳትረታ ፍቅሬን ታጠቂ። አሳልፈናል የማይረሱ የደስታ ጊዜ፣ አዲስ ሆነብኝ ወዶ መለየት ትርፉ ትካዜ። ማናለኝ ያላንተ ብቻዬን ነኝ እኮ፣ መለየት ግድ ሆነ ተራራቅን እኮ።
ምኑን አደነኩ መሰለሽ? Fade out.
Fade out.
አይደለ?
ቀጥ አላደረገችም።
ቀጥ አለ፣ ድንገት ቁርጥ አለ። ያ ይሄ እንትን አለ ድንገት ሲዘጋ ሙዚቃ በቃ ልብን እንትን የሚያደርገው ይሄ fade out
የሚሰብረው። ብላ አዘጋጀችን።
በጣም ውብ ነው፣ ውብ ነው።
ደስ ይላል በጣም።
በጣም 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 ድንቅ ነው። ጸጌ አስተያየት?
በቃ ቆንጆ ድምፅ። ኧረ ተው ዮኒ፣ እኔ
አይ እውነት ቅላጼዋ ጥሩ ነው አይደለም?
በጣም ነው ደስ የሚለው።
ቅላጼ ጥሩ ነው።
የሂሩት ሙዚቃዎች ሁሌም ቢሰሙ ማይሰለቹ ናቸው።
እውነት ነው። በጣም ድንቅ ነው። እናመሰግናለን። አንዴ እናጨብጭብላት። በጣም ጥሩ።
በቅዳሜ ከሰዓት እንግዲህ 7696 ብለው ከኛ ጋር ለመቆየት እዚህ የሚመጡ ታዳሚያን እንደዚህ አይነት ችሎታ ይዘው ስለሚመጡ ለእኛም ስለሚያካፍሉን በጣም ደስ ይለናል። ስለነበረን ጊዜ እናመሰግናለን። እንግዲህ እስከ ፕሮግራማችን ፍጻሜ አብረውን ይሆናሉ። ምን ምን ይዘናል?
ብዙ ነገር ነው። ከመጀመሪያው እስከ መጨረሻው ብቻ እናንተ አብሮነታችሁ አይለን። 7696 KK የምንገናኝበት ነው። ጻፉልን፣ ማንኛውም አስተያየት እንቀበላችኋለን። ይኸው ቅዳሜ ከሰዓት እንሆ ጀምሯል። አብራችሁን ቆዩ።